ከአዲስ አበባ እዚህ ለመድረስ በእግር 8 ቀን መጓዝ ይጠይቃል። በመኪና 15 ሰዓት፣ በአውሮፕላን ደግሞ 1 ሰዓት ከ25 ደቂቃ ይደርሳል። 936 ኪሎ ሜትር ተጉዤ በአካል መጥቻለሁ። እናንተም እግዚአብሔርን መዋሸት ካልፈለጋችሁ የዚህን ታሪክ ፍጻሜ ስሙና ለሕይወታችሁ መወሰን ያለባችሁን ዛሬውን ወስኑ። ሰላም ነሽ? እንዴት ነሽ? እግዚአብሔር ይመስገን። ከስምሽ እንጀምርና እንተዋወቅ እስኪ። ማን ልበል ስምሽን?
ስሜ ሙልተዘም በያን እባላለሁ።
ሙልተዘም፣ እስቲ ታሪክሽን እንግዲህ ከመጀመሪያው ጀምረሽ በሰፊው አጫውቺኝ።
እሺ፣ እኔ የተወለድኩበት ሀገር አክሱም ነው።
እሺ።
እንደ ሁሉ ልጅ ከእናቴ ከአባቴ ነው ያደግኩት። ጥሩ ነበረ።
አስተዳደግሽ?
አዎ፣ ቆንጆ ነው። የሀብታም ልጅ አይደለሁም፣ ግን አልሐምዱሊላህ ከአባቴ ከእናቴ ስላደግኩ አልሐምዱሊላህ ጥሩ ነው ያደግኩት።
በደስታ ነው ያደግሽው?
በደስታ ነው ያደግኩት። አባቴ ትልቅ ነው፣ በሽተኛ ነው የነበረ።
እሺ።
ብዙ የሚበላ የሚጠጣ የለም።
ችግር ነበር ቤት ውስጥ?
ችግር ነበረ፣ ግን የነሱ ማየት ያጠግበኛል፣ የነሱ መውደድ ያጠግበኛል። አዎ፣ ፍቅራቸው ይበቃኛል። አሁን እራት ብዙ ጊዜ አንበላም ነበር ነው። ብዙ ጊዜ ምሳም ቢሆን ሙቅ ሙቅ የሚባል አለ፣ እሱ እንጠጣለን።
ሙቅ አለ፣
ቁርሱም ዳቦ አንድ ቁርስ ከበላን ብዙም አናገኘው፣ ባገኘው ደስተኛ ነን። ከዛ 13 15 የሆነ የኢህአዴጎች ገቡ።
እሺ።
አስመራ ነው የሄድኩት መጀመሪያ።
ለምን ሄድሽ?
ልንድርሽ ነው ያሉኝ። እኔ እንጃ።
ቤተሰቦችሽ?
አዎ።
እሺ።
ሄድኩ።
ብቻሽን ሄድሽ?
ከእናቴና ከአባቴ ተድሬ ደግሞ ወደ አዲስ አበባ ሄድኩ።
ፍቅረኛሽን ነው የዳሩሽ?
እነሱ ነው ያመጣልኝ።
ስንት አመቱ ነው ባለቤትሽ?
በዛን ጊዜ ትልቅ ነው።
ታላቅሽ ነው?
25 ምናምን ይሆናል።
አንቺ ገና 13 14።
14 ነበር።
ሳታውቂው ነው የተጋባችሁት?
አዎ።
ይሄ ነው ባልሽ ስትባይ ምን ተሰማሽ አንቺ?
እኔ አልወደድኩም፣ አልጠላሁትም።
ምንም ስሜት አልተሰማሽም?
ልጅ ነው የነበርኩት።
እሺ።
ድሮ ደግሞ አባትህ እናትህ የሰጠ አሜን ብለህ ነው የምትቀበለው። ምንም ነገር አልነበረም።
የተለመደ ነው። እሺ።
خلاص አዲስ አበባ ዘመድ ጋር ገባሁ። የባለቤቴ ዘመድ ናቸው፣ እኔ አይደሉም።
እሺ።
እዛ አንድ ሌሊት ሁለት ሌሊት ቆየሁ። ትንሽ ሰርግ ትንሽ ድግስ ተደረገ። ከ10 ከ20 ሰው አይበዛ።
እሺ።
ለብሼ ለባብሼ ሄድኩት። ከዛ ብዙ አልቆየሁም። 7 ወር 8 ወር ይሆን ቆይቼ አረገዝኩ ማለት ነው። ልክ እንደወለድኩ ባልየው ሞተ። ሲሞት ተመልሼ ወደ ትግራይ መጣሁ።
ግን ምን ሆነው ነው የሞቱት?
እኔ እንጃ፣ ሽፈር ነው የነበረ። ብርድ ገባበት ምናምን ተብሎ አመሞ።
እቤት መጥተው?
አዎ፣ ብዙ አልቆየሁም ባለትዳር ሆኜ ማለት ነው። አንድ አመት 2 አመትም አይሞላ።
እሺ።
ልጄን ይዤ እናቴ ጋር ተመለስኩት። ሁለተኛው ትዳሬ አሉ። እኔ አልፈልግም አልዳርም አልኩት።
ለምን?
ከላስ ልጅ ነው የነበርኩት። ትዳርም ጥሩ ሁኔታም አላሳለፍኩም። በኋላ አልፈልግም አልኩት።
እሺ።
በዛን ጊዜ ብዙ ሰው አረብ አገር ይሄድ ነበር። አዎ፣ እኔም አረብ አገር እሄዳለሁ አልኳቸው። እናቴ ልጅቷን እኔ ያሳድጋታለሁ ሂጂ አለችኝ። ሄድኩ።
የት ሀገር?
ሱዲያ።
እንዴት ነው የሄድሽው?
ገንዘብ አልነበረም። ከዛ ከዛ ተበዳድሬ።
ስንት ብር ነበር ያኔ አረብ ሀገር ለመሄድ?
1000 ነበረ የአውሮፕላኑ።
እሺ።
የወረቀት ምናምን ከ3 4 ሺህ አይበልጥም ነበር በዛን ጊዜ።
እሺ።
86 ነው የሄድኩት።
ያው ለኡምራ ማለት መካ መዲና ነው የሄድሽው?
አዎ፣ ደርሼ ማምጣት ማለት ነው። ግን ሰው እዛ ሄዶ እዛ ይቀራል፣ አይመለስም።
ማን ጋር እንዴት ቀረሽ አንቺ እዛ?
የእህቴ ልጅ ተቀበለችኝ።
እሺ።
እሷ ስራ አስገባችኝ።
ሰው ቤት ነው እሷ የምትሰራው?
ላላ፣ እሷ ባለትዳር ነበረች።
እሺ።
አትሰራም ነበረች። እኔ ግን ስራ ነው ያስገባችኝ። ሰርቼም ለእናቴ ለልጆቼ ገንዘብ ልካለሁ። እንደዛ እያልኩ 4 አመት 5 አመት ቆየሁ። ከዛ ኢጋማ አዎ፣ ተፈቀደ።
ኢቃማ? እሺ።
አወጣልኝ ሰዎቹ። ጠባችን ደህና ነበሩ። ከዛ ኢጋማ ሲደረግልኝ ትንሽ መቀየር ጠባቸው አመጡ። በ2 ሳምንት በወሩ ምናምን እረፍት ይሰጠኝ ነበር። ደሞዝም ሲጠይቅም ይሰጠኝ ነበር። ኢጋማ ተደረገልኝ። እረፍት አትወጥም ማለት ጀመሩ። የገንዘቡም ቶሎ ቶሎ አይሰጡም። በ3 ወር በ6 ወር ነው የሚሰጡኝ። ደሞዝም ተቀነሰልኝ። እንደ መጀመሪያ አዎ 1000 ነበረ፣ 800 አደረጉ።
ሪያል ነው?
አዎ፣ በወየወሩ
ነይማ ቅበሪኝ፣ ነይማ ቅበሪኝ፣ ልጄ ሊደፍረኝ ነው፣ ልጄ ሊደፍረኝ ነው ይላሉና ወረቀቱን በስነ ስርዓት ፈትፍተው ቁጭ አድርገው ሃይላንድ ውሃ ይዘው ቤት ውስጥ ያለው መጽሐፍ ገነጣጥሎ ሊያነቡት ያመጣሁት እስከ ኪታብ፣ ኪታብ ማለት መንፈሳዊ እንትኖች ያሉ፣ እሱን ሁላ እየቀደዱ የሚበሉ ልጆች አሉኝና።
የተወደዳችሁ ነኢማ ሙዘይንን በክብር ተቀበሉ። Yes፣ አረፍ በይ።
እንዴት ነሽ?
እንዴት ነሽ?
ሰላም ነው።
እንኳን ደህና መጣሽ ነኢማ።
እንኳን ደህና ቆየኸኝ። እሺ፣ እንዴት ነህ?
እግዚአብሔር የተመሰገነ ይሁን።
ደስ ብሎኛል ስላገኘሁ። በነገራችን ላይ እኔ የምኖረው አውስትራሊያ ነው፣ ቪክቶሪያ ሜልበርን ነው የምኖረው የነበረው እና ልጅ አለኝ እኔ teenager የሆነ ልጅ እና ትንሽ የዛ ሀገር ባህል ስላስፈራኝ ኢትዮጵያ በቃ ሄዶ ልጄ ባህሉንም የሀገሩን ባህል የእምነቱንም ባህል ማወቅ አለበት ከሚል ነበር ተነስቼ የመጣሁትኝና እዚህ አምጥቼ የተወሰነ ጊዜ አብሬ ቆየሁና አዳሪ ትምህርት ቤት አስገብቼው ተመልሼ ወደ አውስትራሊያ ሄድኩኝ።
Thank you so much።
ከዛ immediately ኮቪድ-19 ገባና ኢትዮጵያ መጣሁኝ። ኢትዮጵያ ከመጣሁ በኋላ እኔም ጋዜጠኛ ነኝ።
እዛ ነበር ጋዜጠኝነት መሰለኝ።
አዎ፣ እዛ ሰራ ሬዲዮ ላይ ሰራ ነበረና እንደዚህም አሊፍ ሬዲዮ የሚባል በኢንተርኔት የሚተላለፍ ለኢትዮጵያውያን በአማርኛ የሚተላለፍ ፕሮግራም ነበር። ለአንድ ለ7 ዓመት ሰርቻለሁኝና ምን ልስራ ብዬ አሰብኩኝ። የተለያዩ ሚዲያዎች ለማግኘት የራሴ talk show እንዲኖረኝ ሞከርኩ ማለት ነው። አጋጣሚ ነው፣ ጀማል አህመድ ታውቀዋለህ?
አዎ፣ ኢቲቪ።
አዎ፣ ኢቲቪ ላይ ነበር እሱ። ጄሉ ቲቪ የሚባል ኢትዮሳት ላይ ቴሌቪዥን ፕሮግራም ነበረው እና አጋጣሚ እሱ ጋር ነው እሱን ያገኘሁትኝ። እሱም በደንብ ተቀበለኝና በየሳምንቱ የሆነ አንድ ፕሮግራም show ያስኩኝ የራሴ ማለት ነው። Talk show ያስኩኝ፣ የተለያዩ መንፈሳዊ አባቶችን፣ ዶክተሮችን እዛ ሀገር የማየው የኛ ሀገር የኛ ማህበረሰብ በጣም እንደ ትልቅ ነገር የሚያየው ግን ተራ የሆኑ ነገሮችን ርዕሶችን እያነሳው talk show ጀመርኩኝና እያወራሁ እያወራሁ እያለ ልጄ የትምህርት ቤት እየተማረ ነው እዚሁ ማለት ነው። እዛ እያለሁ እያለ አንድ የሆነ መረጃ ወደ እኔ መጣና ሶስት ወንድማማቾች፣ maybe አይተው ይሆናል፣ viral ሆኗል። ሶስት ወንድማማቾች ከአንድ ቤት ለ10 ዓመት አእምሯቸውን ታመው የታሰሩ፣ የሚያሳክማቸው አጥቶ በዛ ላይ ተማሩ ይላል። እሺ፣ በጣም የሚያሳዝነኝ በቃ ቅስሜን የሚሰሩ የተማሩ ናቸው። አንደኛው ከሀዋሳ ዩኒቨርሲቲ በማዕረግ ነው የተመረቀው። አንደኛው ከባህር ዳር ዩኒቨርሲቲ የተመረቀ፣ አንደኛው ነጋዴ ነበር። ለ10 ዓመት ታስረዋል ቤት ውስጥ ይላልና ገጠር ውስጥ ነው፣ ጉራጌ ሀገር። በጣም ደነገጥኩኝ። እንዴት እንደዚህ ይሆናል? ትምህርት ሚኒስቴሩ የት ሄዶ ነው? ጤና ቢሮ የት ሄዶ ነው? እነዚህ ልጆች ሰው የለም በሀገሩ፣ ሶስት ሰው ታሞ እናት አባት ደግሞ የላቸውም ይላል።
አውስትራሊያ ቢሆን የሚባለውን አልሽ አንቺ አሁን።
በቃ አዎ አልኩኝ። እንደዛ ነገር አልኩና ለምን ብዬ በቃ የልጆቹን ጉዳይ መከታተል ጀመርኩኝ። So አንድ መንፈሳዊ አባት አማከርኩ። እንደው እነዚህ ልጆች ግዴታ አለብኝ፣ እኔ ሚዲያው በእጄ ነው፣ የእነሱን ፕሮግራም ከዚህ በላይ ምን ልትሰሪ ሄዶ በቃ የነፍስ ስራ ከሰራሽ መስራት ያለብሽ ይሄን ነው አሉኝ። በቃ ጀማል አህመድን በዚህ አጋጣሚ በጣም ነው የማመሰግነው። ካሜራማኖች እንዲሰጠኝ አድርጌ ገጠር ውስጥ ሄድን ካሜራማኖችን ይዤ። So እነዛ ልጆች አጋጣሚ የጌታ ፈቃድ ሆኖ ጌታ ረዳኝ። Interview አድርኳቸው ሶስቱንም ቁጭ ብዬ አጠገባቸው፣ እነሱም ጌታ ነገራቸው መሰል attack አላረጉኝም። ጥሩ ነበር interview። Interview አድርጌ መጣ፣ በእኔ ሚዲያ ለቀኩኝ። ያን ፕሮግራም ከለቀኩ በኋላ ድፍን ኢትዮጵያ ውስጥ ያለ እንደዛ አይነት ችግር ያለባቸው እናቶች day to day እየደወሉ ነኢማ ነኢማ ነኢማ። So ሚዲያው majority ሙስሊሞች ያሉበት ነው። ጄሉ ቲቪ መንፈሳዊ majority ሙስሊሞች ናቸው። ከየቦታው በየአቅጣጫው እየተደወለ እንትን አለኝ። እነዛ ልጆች ደግሞ ስፖንሰር አገኘው፣ ጌታ ረዳኝ። ኢትዮ ጠቢብ እነ ዶክተር አብደላ እነ ዶክተር ዮናስ እነሱ ካመጣሻቸው እኛ እንረዳሻለና እነሱ ልጆች አምጥቼ አሳከምኩ። እንግዲህ 10 ዓመት የታሰሩት ልጆች በ2 በ3 ወር ውስጥ ለውጥ አምጥተው የሚገርም ነገር አሳዩና ወዲያውኑ ወደ ሚዲያ ደግሞ መልሼ ያሳየሁት በ show ዬ ላይ፣ እንዴ ይሄማ ተአምር ነው በቃ ነይማ የታለች የሚል ህዝብ በዛና የሚረዳ በጣም ብዙ። So case ኡ ይሄ ነው። በዛ ምክንያት በቃ ያንን የሚያዩ ሰዎች ሳመጣ ሳሳክም ስመልስ ሳሳክም ስመልስ በቃ የሆነ out of control ሆነብኝና መቋቋም አቃተኝ።
ያን ስታይ
ከዛ ጓደኞች ውጭ ሀገር የነበሩ የዋትሳፕ እንደዚህ የቴሌግራም group ጓደኞች ነበሩ። እዚህም ዶክተር ኢብራሂም ሙሉ ሸዋ ካወቀው እሱም በቅርብ አውቀው ነበር እና ይሄ ነገር ለምን legal አድርገሽው በቃ አትሰሪው? ምክንያቱም ያውኛል show ዬ በቃ ፕሮግራሙ ተቀየረ እንቱና ወደ በጎዋ ሲሆን ጀማል ምንድነው ማለት ጀመረ። So በቃ legal እናድርገዋለን። ሄደን ከ civil servant ፍቃድ አወጣን። Almost አሁን አንድ አመት ከምናምን ሆኖታል። አገግሞ የወጡ የዳኑልኝ ልጆቼን ይዤ መጥቻለሁ። ሁለቱን ድሬያቸዋለሁ፣ አግብተዋል አሁን። መኪና እየነዳ ነው ራሱ ይዞ ነው የመጣው። እኔ ጋር የነበረ ልጅ።
ሰላሀዲን ራህመቱ እባላለሁ። ያው እዚሁ አዲስ አበባ አካባቢ ነው ትውልዴ። ያው መጀመሪያ ላይ በጣም ህመም ነበረብኝ፣ ሱስም ነበረብኝ። እኔ ማጋ አስቸግር ነበር፣ በጣም ህመምም ነበረብኝ እና በሱስ ምክንያት ነው ያ ሁላ የመጣው። እሷ ጋር ከገባው በኋላ በጣም ደህና ነኝ።
ለውጥ አለኝ። አሁን ስራም እየጀመርኩ ነው። ከዛም አገግም መጥቻለሁ። አንድ 5 ወር አካባቢ ቆይቻለሁ። አሁን ለውጥ አለኝ በጣም። እየመጣሁኝም ኔማን አግዛታለሁ እና psychotherapy እና group therapy ም አለ፣ እየመጣሁ እከታተላለሁ።
የሚገርም ነው። እኔ የምረዳው ምንድን ነው፣ እግዚአብሔር ሰዎች